አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለሁ ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ቪዲዮውን like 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 በማድረግ ጀምሩትኝ። እንዲሁም ደግሞ ሀሳብ አስተያየታችሁን comment ስር ማስቀመጣችሁን እንዳትረሱ። ዛሬ አብዛኛዎች የመዳም ቅመሞች የምትፈልጉት የሚጠቅማችሁን ነገር ይዤላችሁ ብቅ ብያለሁ። ያው እንደምታውቁት እኔን ጠቅሞኝ እናንተን ይጠቅማችኋል ብዬ ያሰብኩትን ነገር ወደ እናንተ ይዞ መምጣቴን መቼም አላቆምም። የተጠቀመበት እሰይ፣ ያልተጠቀመበት ደግሞ ምንም ማድረግ አልችልም። እኔ ለእናንተ ከማምጣት ውጪ ምንም ላደርግላችሁ አልችልም። በእጃችሁ ባለው ስልክ ከዩቱብ በተጨማሪ ምንም አይነት ወጪ ያሌለበት፣ ከእናንተ 5 ሳንቲም ወጪ የማያስፈልግበት፣ ምንም አይነት like ም subscribe ም view ም ምንም አይነት ነገር የማይጠይቅ፣ ግን በቀን ከ50 ዶላር እስከ 100 ዶላር የምትሰሩበት ይዤ መጥቻለሁ። እቺ ልጅ እየቀለደች ነው እንደ የሚል ይኖራል። እየቀለድኩ አይደለም፣ እውነቴን ነው። ስልካችሁን ይዛችሁት ሌላ ቦታ በምትጠቀሙበት ወይም እናንተ ምንም አይነት ገቢ ምንም አይነት ጥቅም በማታገኙበት ቦታ ላይ ከምታውሉት እንደነዚህ ነገሮችን በመጠቀም ለራሳችሁ ተጨማሪ ገቢ ማስገባት ትችላላችሁ። እንዳልኳችሁ ነው። እኔ ሞክሬዋለሁ። የወሰድኩት ደግሞ እኔ ከሌላ ዜጋ ነው። አጠገቤ አብራኝ የምትሰራ ነጭ አለች። ያው እና እሷ ትጠቀመዋለች። እኔ ብዙ ጊዜ እያየኋት ነበረ ስትጠቀመው ማለት ነው። አሁን እኔና እሷ አብረን መስራት ከጀመረን ወር ምናምን ነው። ግን በዚህ ወር ውስጥ ስራዋን ጨርሳ ወደ ክፍሏ ስትገባ እንትን አተኛም። በቃ ቁጭ ብላ ይሄንን ነው የምትሰራው። ተረዳችሁ? ከዛ ምንድን ነው ምናምን ብዬ ስጠይቃት ገንዘብ ነው አለች። ገንዘብ አለው ምናምን አለች። Game ነው እና ደግሞ እዛው game ኡ ላይ ደግሞ ማስታወቂያ አለ። የእንትን የድርጅቱ ማስታወቂያ ማለት ነው። ያንን ማስታወቂያ ባለማሳለፍ በማየት ነው ይህንን ገቢ ማስገባት የምችሉት። እኔ ውሸት መስሎኝ አሳይኝ አልኳትኝ። ሰራች። እንዴት እንደምትሰራ አየሁኝ፣ እንዴት እንደምትሰራ አየሁኝ። ከዛ ብሩን ደግሞ ወደ ሀገሯ እንትን ስትል አየሁ። መጀመሪያ ስንት ብር እንደነበረ እዛ ቦታ ላይ ማለት ነው። በነገራችን ላይ እኔ ብዙ app ኦችን አምጥቻለሁ። የሰራበት ሰርቶበታል። Already ለራሴ ሰርቼ ያገኘሁበትን ጠቅሞኛል ያልኩትን ነገር አሳይቻችኋለሁ። የሰራ ሰርቷለኝ። Already እኔ ከኔ የሚጠበቀው ማስተላለፍ ነው። ከዛ መጀመሪያ ስንት ብር እንደነበራት አየው። ከዛ ወደ ሀገሯ account ደግሞ እንትን ስትለው ወይ wow ነው ያልኩትኝ። ከዛ already ከሷ ወደ እኔ share አደረገችው። እኔም ደግሞ ዛሬ ሶስተኛ ቀኔ ነው። Already ዛሬ አልሰራውም። በእርግጥ ጊዜም አልነበረኝም። ከትላንት ወዳ ነው ጀምሮ የሰራሁትኝ። ከትላንት ወደ 80 ዶላር ነው የሰራሁት። Okay፣ ትላንት ብዙም አልሰራሁም። ወደ 20 ምናምን ዶላር ነው የሰራሁት። ለምን ጊዜ አልነበረኝም። እና በነገራችን ላይ ስልካችንን ወላሂ በአግባቡ ከተጠቀምነው፣ እኛን ለሚጠቅሙ ነገሮች፣ ለተጨማሪ ገቢዎች ከተጠቀምነው ማግኘት እንችላለን። በእርግጥ እኔ ብዙ ጊዜ ያው ከዚህ ቅድም ብያችኋለሁ። እኔ ስራዬን ጨርሼ ወደ ክፍሌ ስገባ ምንም አይነት ምንም በማይረባ ቦታ ማቃጥለው ጊዜ የሚሆን ሰዓትም የለኝም። ሀታ ስልኬን ራሱ ማለት ነው። ያው ስልኬ ናት የገቢ ምንጭ እኔ። በነገራችን ላይ እኔ የማገኘው ገቢ ከዚህም ይሁን ከዚህም የኔ የገቢ ምንጭ ስልኬ ነው። ተረዳችሁ? አሁን ለምሳሌ ይህንን ስልክ ላሳያችሁ። 600 ሪያል ነው የገዛሁት። 600 ሪያል የቀጠር ወይም የኳታር 600 ሪያል ነው የገዛሁት። እኔ ለማጋነን ለማካበድ አይደለም። Okay፣ እኔ ብናገር ከኔ አይቀንስብኝም። ገባችሁ? ግን እውነት ለመናገር እችን ስልኬን ከገዛሁበት ቀን ሰዓት ደቂቃ ጀምሮ እኔን ለሚጠቅመኝ ነገር ወይም ለእኔ ተጨማሪ ገቢ ለሚያስገባልኝ ነገር፣ okay፣ የሆነ ቀዳዳ ለሚሸፍንልኝ ቦታ እንጂ በጭራሽ ምንም ለማይጠቅመኝ ቦታ ላይ አልተጠቀምኩትም። እንደ ስልክ እንሂድና ማለት ነው። ሁሉም ሰው የራሱን ስልክ በምን መልኩ ይጠቀማል፣ እንዴት ይጠቀማል፣ ያ ሰው ነው የሚያውቀው። Okay፣ እኔ ስልኩን ከቤተሰብ ጋር ላወራበት ምናምን እንትን ያልኩትኝ ግን ከ600 ሪያሏ በላይ ገቢ ያስገብቶልኛል። ይህንን ስላችሁ ስልካችሁን ተጨማሪ ገቢ ለማስገባት ለምን የኢትዮጵያ 1000 ብር አትሆንም የምታስገባት? ለምን 50 ሪያል አትሆንም? ለምን 50 ድርሃም አትሆንም? ተጨማሪ ናት። 10 ብር የሚሰጣችሁ አለ የለም፣ የሚሰጥ የለም። ተረዳችሁ? አሁን የዚህን app ስሙን አስቀምጣለሁ እዚህ ጋር። ይህንን app Google ላይ ነው የምትገቡት። Download ማድረጊያ ቦታ አይደለም። ጎግል ላይ ትገቡና search ታደርጉታላችሁ። ከጎግል ነው እዛችሁት መታችሁ download የሚያደርገው። እዛው search ስታደርጉት ያመጣላችኋል። ስትጫኑት ደግሞ ወደ download ማድረጊያ ቦታ ያመጣል። በዛ መልኩ download አድርጋችሁ ማውጣት ትችላላችሁ። በተለይ በተለይ ዱባይ ያላችሁት፣ በተለይ ዱባይ ያላችሁት፣ okay፣ ማለት ወላሂ ዛሬ ያለነው የሰው ቤት ነው አውቃለሁ። ያላችሁትም የምንጠቀመው የመዳም ዋይፋይ ነው፣ ነፃ ነው። ለምሳሌ እኔ ላሳያችሁ። እዚህ ጋራ እዩት፣ ይታያችኋል። አሁን እዚህ ቤት እውነቴን ነው የምላችሁ ለሰራተኛ ራሱን የቻለ ዋይፋይ አለ። አሁን ክፍላችን ውስጥ ነው ያለው የሰራተኛ እንትን ማለት ነው። ያው የማታውቁ ወደ ስለተመለስኩኝ ነው። ለብዙም አይደለም ለተወሰነ ወር ነው እንትን ያልኩትኝ። እና አሁን እኔ ይሄንን አጠገቤ ያለውን ዋይፋይ በነፃ የተቀመጠውን በዚህ ሰርቼ ገቢ ባላገኝ እንደው ይሄ ዋይፋይ እኔን አይከሰኝም። በዚህ ገንዘብ አላወጣሁበት፣ ኢንተርኔት አለቀብኝ አልል ምን አልል፣ በዚህ ሰርቼ ካላስገባው እኔ ጤነኛ አይምሮ አለኝ የለኝም። እንደው ለራሳችሁ አይኑራችሁ። መዳም ቤት ዋይፋይ አለ፣ ኢንተርኔት አለ። በዚህ ኢንተርኔት ሰርታችሁ ካልተጠቀማችሁ ለእኔ ጤነኛ አይደላችሁ። ለምን እንደው ታውቃላችሁ? ከሀገራችን ስንመጣ ምን በላው ምን ጠጣው አተን አይደለም፣ የተሻለን ነገር ፈልገን ነው። Okay፣ ለእኛ ደግሞ የተሻለን ነገር የሚያመጣልን የትኛው ቀዳዳ ላይ መግባት ነው እያልኩኝ ያለሁትኝ በትርፍ ጊዜያችሁ ነው እያልኩ ያለሁት። ምሳሌ ወይ ቁጭ ባልሽበት አንድ ሁለት ደቂቃ ጠቅጠቅ ማድረግ ነው። Class ሽ ገብተሽ እንትን ስትይ ያችን 10 15 ደቂቃ ጠቅጠቅ አድርገሽ የሆነ ነገር እንትን ብለሽ መውጣት ነው። ሄዳችሁ ምንም በማይጠቅማችሁ ቦታ ላይ አህ ብሎ ከማዳመጥ የምታገኙት 50 ዶላር ሳይሆን ለምን 20 ድርሃም፣ 20 ሪያል፣ 20 ለምን አትሆንም? ለምን ጥቅም እንጂ ጉዳት የለውም። የታክሲ 5 ብር የሚሰጣችሁ የለም። ዛሬ እዚህ ሆናችሁ እንደምታስቡት አይደለም። Okay፣ ጉልበታችሁን ሰውነታችሁን ድቅቅ አድርጋችሁ ትሰራላችሁ። ግን እዚህ ግባ የሚባል ነገር የለም አይደለም። ተጠቀሙ፣ ስሩበት። እንግዲህ ይህንን app አሁን ከእናንተ ምንድን ነው የሚፈልገው? እችን ጣታችሁን ነው የሚፈልገው፣ ስልካችሁን ነው የሚፈልገው፣ ፍላጎታችሁን ነው የሚፈልገው። አንዳንድ ልጆች በነገራችን ላይ ልክ እንዳወረዱት ማለት ነው ዱብ ብሩ በቃ እንደዚህ እንዲረግፍላቸው የሚፈልጉ ሰዎች አሉ። እንደዚህ የምትጠብቁ ከሆነ ጅል ናችሁ አይደለ? በነፃ ምንም አይነት ገቢ ሳታስገቡ ምንም አይነት ወጪ ከእናንተ ሳይወጣ የምትሰሩት ስራ ብቻ ሳይሆን ከኢትዮጵያ አረብ ሀገር መታችሁ ሰው ቤት ተቀጥራችሁ ለመስራት ራሱ የከፈላችሁትን ዋጋ አትርሱ። በአንድ ጊዜ የሚሆን የለም። አይ እንትን አይልም። ወይም ደግሞ እጃችሁ ቁጭ አድርጋችሁ አጣጥፋችሁ የሚመጣ ነገር የለም። ከአሁን በኋላ መስራት፣ መጣር፣ መልፋት ያለባችሁ እናንተ ያያችሁትን ስደት፣ እናንተ ያያችሁትን የሰው ፊት፣ እናንተ ያያችሁትን ግልምጫና እርግጫ ልጆቻችሁ እንዳያዩት ነው። ልጆቻችሁ ስደት እንዳይመጡ ዛሬ እናንተ ወጥራችሁ መስራት አለባችሁ።
ለመብላት፣ ለመጠጣት፣ ለመቅዘን ከሆነ አገራችንም ላይ አለ አይደል እንዴ? መቼ አጣን? ይሄንን አላጣንም እኮ። ግን ነገ ለልጆቻችን ጥሩ ውርስ አውርሰን ለመሄድ፣ ነገ ልጆቻችን ስደትን እንዳይመጡ፣ ሀገራቸው ላይ ተምረው ጥሩ ደረጃ ላይ እንዲደርሱ፣ ሀገራቸውን እንዲመሩ ነው ማድረግ ያለብን። ልክ እንደ አረቦች ሴት ልጆቻችን፣ ወንድም ልጆቻችን ሀገራቸው ላይ እንዲማሩ፣ ሀገራቸውን እንዲጠቅሙ፣ ሀገራቸው ላይ የተሻለ ኑሮ እንዲኖሩ ዛሬ መስራት አለብን። ዛሬ እኔና አንቺ ተሰደን ነገም ልጆቻችን እንዲሰደዱ አርአያ መሆን የለብንም። ለዛ ደግሞ ዛሬ መስራት አለብን። ዛሬ save ማድረግ አለብን። አላህ ያውቃል፣ ፈጣሪ ያውቃል ትላላችሁ። አዎ ያውቃል። Okay፣ ፈጣሪ ግን ስሩ ብሏል፣ ታገሉ ብሏል፣ ሰበቡን አድርሱ ብሏል እንጂ እጃችሁን አጣጥፋችሁ ቁጭ በሉ፣ ከድህነት ድህነትን አሸጋግሩ አላለም። ስሩ እና app ኡን ስሙን እዚህ ጋር አስቀምጣለሁ። የሰራ ሰርቷል። ያልገባው ሰው comment ማስቀመጥ ትችላላችሁ። በምታውቁት መንገድ እኔ መጠየቅ ትችላላችሁ። Okay፣ ደግሞ በዚህ አጋጣሚ ሳኡዲ ብቻ የሚሰራ ሌላ app አለ። ከሳኡዲ ውጭ የማይሰራ፣ ሳኡዲ ላሉት ብቻ የሚሰራ ሌላ app አለ። እንደዚሁ በእጃችሁ ስልክ ብቻ የምትጠቀሙበት ምን ይመስላችኋል? እንደዚህ ዘመን እኮ ወላሂ ያደገ ጊዜ የለም። በቃ ቤታችን ቁጭ ብለን ሳንንቀሳቀስ በእጃችን ባለ ስልክ ገቢ ማግኘትን የምንችል፣ ግን ደግሞ ስልኩን እኛ መጠቀም ትተነው ስልኩን የሚጠቀምብን ዘንድሮ ያሳዝናል። ለማንኛውም እኔ ግዴታዬን ተወጥቻለሁ። ትጠቀማላችሁ አትጠቀሙ ለእናንተ ትቼዋለሁ። ሰላም።